السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ደግሞ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ጥፍት ብዬ በውስጥ መስመር ለምጠይቁ ልጆች አለሁ፣ አልጠፋሁም። ያው አንዳንድ ጊዜ አለ አይደለ አይሳካም ማለት ነው። ለዛ ነው እንጂ አለሁኝ፣ ብቅ እላለሁ ኢንሻአላህ። ለምታበረታቱ ደግሞ በጣም አመሰግናለሁ። እንዲሁም ለ YouTube channel ገና አዲስ የምትመጡ ልጆች subscribe፣ like እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። እና ዛሬ ደግሞ ይሄን በመሰለ መልኩ ስጋ ይዤ መጥቻለሁ ማለት ነው። ይሄ እንግዲህ ታርዶ ነው አሁን የመጣው ማለት ነው። መጥቶ ቆራረጥኩት፣ ከዛ እንትን ጨመርኩበት ማለት ነው። መጀመሪያ ጨው ይሄን አጥንት አጥንቱን ጨው ጨምሬ ይሄን ተውስጥ አውጥቼዋለሁኝ። ለማንኛውም በእጅሽ እንዲያትሉ ንጹህ ነው እጄ፣ gloves የለኝም ማለት ነው፣ አልለበስኩም። እና ይሄንን በእንትን አውጥቼዋለሁ በዚህ ማለት ነው። በዚህ ያው አንድ እጅ ስለሆንኩ ነው። በዚህ ነጩን እንትን አውጥቼዋለሁ ማለት ነው። ተቅልጥም ውስጥ አውጥቼ በጨው እሽት አድርጌ ከዛ መጨረሻ ላይ ኩርኩም፣ እርድ ማለት ነው። እንዲሁም ደግሞ የአረቦች ቅመም የስጋ ቅመም አለ፣ እሱን ይሄም ማለት ነው። ይሄን ሶስቱን ነው የጨመርኩት። ይሄንና ይሄንን ማለት ነው። ያኔ በግምት ነው፣ ዝም ብዬ ነው እኔ እንትን የምለው ማለት ነው የምጨምረው። ይሄንንም እንደዛው በደንብ አድርጌ አሽቼ አስቀምጨዋለሁ። አሁን ይሄን እንግዲህ ውሃው ተታችን ሲላል እንደዚህ በማጥለያ እንትንና ከዛ በመሩሃ ነው፣ በመሩሃ ልክ እንደ ሀገራችን ቋንጣ ነው እንትን የሚለው ማለት ነው። እና እንደዛ ነው የማደርገው። ያው ይሄ በፊት ስጋውን ይሄንን ስላረኩበት ሌላ እቃ ላይ አላረግም ብዬ ነው። ይሄንን መልሼ እዚህ ጋር አረገዋለሁ ማለት ነው። ይሄና እንዲ በእንደዚህ አድርጌ ጥልል ታረኩት በኋላ ከዛ በእንደዚህ አይነት ትሪ፣ በትልልቅ ትሪ አረግና ወንበር አድርጌ ወደ መሩሃ ዙሬ እዛ ላይ እንትን ይላል ድርቅ ይልና ከዛ እንደዛ እንደ ሀገራችን ቋንጣ እንደምንሰራው እንደዛ ጥብስ ነው የሚሰራው ማለት ነው። የየሀገሩ ባህል በጣም የተለያየ ነው እላችኋለሁኝ። እና ደግሞ ባለፈ እየጠየቃችሁ ልጆች ስለ ቅቤ አልገባንም ያላችሁ ልጆች አላችሁ። ቅቤውን ደግሞ የሰራሁት እንትን ብዬ ነው ማለት ነው። ቅቤው ውስጥ ያረኩት እንትን 25 ሌትር፣ 25 ኪሎ፣ 25 ኪሎ ቅቤ ነው። እና እንትን ምንድን ነው በሀገራችን እና ቅቤውን የጠየቃችሁ ልጆች በሀገራችን ድንብላል እና ድንብላል ደግሞ አብሽ ብቻ ነው የጨመርኩት ማለት ነው። አብሽና ድንብላል አልገባንም ያላችሁ ልጆች አሉ። ስጨምር ማለት እኔ በጣም ስራ ስለሚበዛብኝ ሁለት ሶስት ስራ ስለሆነ የምሰራው ለዛ ነው እንጂ ያን ብቻ ነው የሚጨመረው። ተቀለጠ፣ በደንብ ተቀለጠ። ፍሪጅ ውስጥ በካርቶን ነው የሚመጣው እና በካርቶን ተቀምጦ freezer ነው የሚቀመጠው። ልክ እንደመጣ ያንን ትልቅ ድስት ውስጥ ጨመርኩት። ከዛ ትልቅ ውስጥ ድስት ውስጥ ተጨመርኩት በኋላ ከዛ ልክ በትንሽ እሳት አድርጌ ተቀለጠ በኋላ እንትኑን ጨመርኩኝ፣ አብሽ ጨመርኩ። አብሽ ተጨመርኩ በኋላ ደግሞ እንደ እንትናችሁ ነው፣ እንደ መጥናችሁ ነው ያን የምትጨምሩት አብሽ ማለት ነው። የተወሰነ አብሽ እኔ በእንትን አልገመትኩትም። እስኪ ዙሮ አሁን ያታለቀ ደግሞ አሁን መጥቷል። ሲያልቅ ትሰራ ስንት እንደሆነ ግማሽ ይሁን ግማሽ ብርጭቆ ይሁን ምን ያህል እንደሆነ አይቼ እነግራችኋለሁ ማለት ነው። በብርጭቆ እንትን ብዬ እና አብሽና ድንብላል ፍሬውን እሱን ፈጭቼ ነው አመሳ አመሳ አድርጌ ትንሽ ሞቅ ሞቅ አድርጌ ነው ሁለቱንም ያንም ተብተብተብ አድርጌ ልክ እንትን ሲመስል ማለት ነው። ቢስሚላ ይሄ ሾላ ሲመስል ነው ማለት ነው ያደረግኩት እላችኋለሁ ውዶቼ። እንዲሁም አይቤው ጨው ደግሞ ያደረኩት አይቤ ላይ ነው። አይቤውን ጥጄ ጨው አረኩኝ እና ደግሞ ያንን እንትን ብዬ ሌላ ቦታ ደግሞ ስራ ይዣለሁኝ። እንደዛ ስለሆነብኝ የምቀርጸው ምኔው ብቻ ስለሆንኩ ሌላ ሰው ከጎኔ ስለሌለ ለዛ ነው ማለት ነው። እንደ እንትን እንደሚላችሁ እንደሚብራራላችሁ ተስፋ አደርጋለሁ እላችኋለሁ ውዶቼ። እና ይሄን ይመስላል። እና ስጋዬም ደግሞ ይሄን በመሰለ መንገድ እንደዛ አድርጌ አድረግና ትልልቅ ትሪ ላይ አድርጌ ከዛ ይሰነብታል። እንግዲህ አንዳንድ ጊዜ 3 ቀን 4 ቀን። ይሄ እንግዲህ ጨው አያሸተውም።
ቅመሙ ተደርጎ እንትን ሲባል እንትን አይልም። ሀታ አይቤውን ራሱ እንደዛ ተረጉ በኋላ እንደዚህ ያደረጉና ከቡና ጋር እንትን ይሉታል። ደግሞ የአይቤውን ቋንጣ አለው እንዴ እላለሁ። እና ወላሂ የባህሉ እንትን ይላል። አሁን ቅቤ ላይ ብዙ ቅመም ተደርጎ ሀገራችን የራሱ እንትን የተባለ ቅመም አለው። እንደዚህ በዚህ ብቻ እንትን አይባልም ማለት ነው። እና የየባህሉ አሰራር እንትን አንድ አይደለም ማለት ነው። የተለያየ ነው እላችኋለሁ ውዶቼ። እና ይህን ይመስላል። ለምታበረታቱኝ ውድ ጓደኞቼ በጣም ነው የማመሰግነው። እንዲሁም ለ YouTube channel አዲስ የሆናችሁ subscribe፣ like በማድረግ ሀሳብ አስተያየታችሁን በመጻፍ አበረታቱኝ ውዶቼ። እና ኢንሻአላህ የተለያየ ቪዲዮ ይዤ እመጣለሁ እና ኢንሻአላህ አልጠፋም ማለት ነው። እና ደግሞ በዚሁ አጋጣሚ የገባሁትን በጣም ደስ ብሎኛል ተመላችሁ በላይ ማለት ነው። እሱም ደግሞ ሀገራችን ያው አሁን ደግሞ በጣም የሚያሳስብ እንትን ነበር እና እዛ ጋር ነጻ ወጣ ሲባል የየአካባቢው እንትን በዛ በጣም ደስ ብሎኛል። ያው ደስታዬን በኦንላይን ገብቼ እንትን ባልልም፣ ማለቴ በ live ላይ ገብቼ እንትን ባልልም ባይመቸኝም፣ ዙሮ ማታ ሰማሁኝ ወልዲያም ነጻ እንዲወጣ ደሴ የአካባቢው ሁላ ማለት ነው። በጣም ደስ ይላል። መጨረሻውን አላህ ያሳምርልን። ይህን ያለቀሰ ህዝባችንን ደስታውን በቅርብ አድርጎልን፣ የተፈናቀሉትን በቤታቸው አድርጓቸው ወደ የአካባቢያቸው መልሷቸው ደስታቸውን በቅርብ የሚያሳየን ያድርገን እላችኋለሁ። የሞቱትንም ወገናችንን ወገኖቻችንን አላህ ጀነተል ፊርደውስ ላላ እንዲሁም ቀብራቸውን ኑር ያድርግላቸው። እንዲሁም ቤተሰቦቻቸውን ላጡት እህቶች፣ ወንድሞች መጽናናትን እመኝላችኋለሁ። በስደት ቦታ ሆናችሁ ላጣችሁ እህት ወንድሞቼ ይሄ ሁልጊዜ ምኞቴ ነው። አይዟችሁ፣ አንዳንድ ጊዜ እንትን ይላልና እንግዲህ አላህ ሱብሓነሁ ወተዓላ ሰብሩን ይስጣችሁ ነው የሚባለው እና ሀገራችንን አላህ ያረጋጋልን፣ ረህመትን ያውርድልን፣ ሰላምን ያስፍንላችኋለሁ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና ፍቅር ያድርግላችሁ ላለሁ መልካሙን ሁሉ እመኝላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።